መረጃ መንታፊዎች እነማን ናቸው?
በአሜሪካ የኢትዮጵያውያን ጊዜያዊ የከለላ መብት ሊነሳ ይችላል ወይ የሚለው እያነጋገረ ነው። በዓለማችን ከፍተኛ ደሞዝ የሚከፈልባቸው ሀገራት የትኞቹ ናቸው? ባለቤቷ በመሞቻው ዕለት የሰራላትን የመጨረሻ ምግብ በቪዲዮ ያጋራችው ሴት።
ወጣቶችን እያጠቃ ያለው አስደንጋጩ ህመም።
ጤና ይስጥልን። ከላይፍ ሚዲያ ያስተዋወቅናችሁ መረጃዎች ልናቀርብላችሁ ነው።
ላይፍ ሚዲያ ለኑሮና ህይወታችሁ ጠቃሚ የሆኑ መረጃዎችን ያቀርባል።
Like፣ share እና subscribe በማድረግ መረጃው ብዙዎች ጋር እንዲደርሱ እንድታደርጉም እንጠይቃለን።
መረጃ ጠላፊዎች የግለሰቦችን ኮምፒውተር፣ የስልክ፣ የባንክ ካርድና ማንኛውንም ኢንተርኔት ላይ ያኖሩትን መረጃ በርብረው ሊወስዱ ይችላሉ። ሁኔታው በሀገር ደረጃ ከተፈጸመ ከባድ ቀውስ ያስከትላል። አንድ ሀገር የፋይናንስ መረጃዎቿ ከተጠለፉባት ሊያሽመደምዷት ይችላሉ። አንድ አየር መንገድ መረጃዎቹ ከተጠለፉበት የአውሮፕላን መከስከስን ጨምሮ አጠቃላይ ተግባሩን ሊያስተጓጉለው ይችላል። ይህም በቢሊዮን የሚገመት ወጪ ሊያስወጣ ይችላል። አንድ ሀገር የመብራት ኃይል አቅራቢ ተቋሟ በመረጃ በርባሪዎች ቢጠቃ ሀገሪቱ በጨለማ ልትዋጥ ትችላለች። ባንኮች በመረጃ ጠላፊዎች እጅ ቢወድቁ የሰበሰቡትን ገንዘብ በአንድ ምሽት ሊያጡት ይችላሉ። መረጃ ጠላፊዎች እነማን ናቸው? በቀደመው ጊዜ መረጃ ጠላፊዎች ገና ሮጠው ያልጠገቡ ጎረምሶች ነበሩ ይላል የቢቢሲ ዘገባ። ድርጊቱን የሚፈጽሙትም ድርጊቱን መፈጸም እንደሚችሉ ለማረጋገጥና እርካታን ለማግኘት ብቻ ነበር። ልክ ቤት ውስጥ የተበላሸ ቴፕ ፈታቶ መገጣጠም እንደሚያስደስተው ሰው፣ ልክ የተጣለ ኮምፒውተር አንስቶ ዳግም ሕይወት መዝራት እንደሚያስደስተው ልጅ ነገሩ ለነሱ ጨዋታ ነው። በኋላ ግን ጉዳዩ የቢዝነስ ቅርጽ እየያዘ መጣ ይላል ዘገባው። ተመሳሳይ ፍላጎት ያላቸው ወጣቶች ተሰባስበው የአንድን ድርጅት ሚስጥር መፈልፈል ጀመሩ። ቀጥሎ ደግሞ እነዚህ አደገኛ ወጣቶች ተሰባስበው ትልቅ ድርጅት መመስረት ያዙ። የሰው መረጃን በመበርበር የጀመሩት ሱስ መረጃ ቦርባሪዎችን አድኖ ወደ መያዝ ሱስ ተሸጋገረ። ይህ በጎረምሳነት ኪስ አውላቂ የነበረ ጉልበተኛ በጎልማሳነቱ ጠብ የማያጣው መሸታ ቤት ጋርድ ሲሆን ማለት ነው ይላል የቢቢሲ ዘገባ። በዚህ ሂደትም የጸረ ጥቃት ተከላካይ ኩባንያዎች መመስረት ጀመሩ። ይህ ሁኔታ ሀገራት የሳይበር ውጊያ ላይ እንዲገጥሙ አደረገ። ምናልባትም በመጪዎቹ ዘመናት የድሮ ሰዎች እኮ ድንበር ድረስ ሄደው ይዋጉ ነበር የሚል የታሪክ መጽሐፍ ይሆናል ለዚህ ትውልድ ይላል ዘገባው። የሳይበር ጥቃት የሚመረመረው ልክ እንደ ሬሳ ምርመራ ነው ይላሉ የሳይበር ተከላካይ ዘቦች። አደጋው ከደረሰ በኋላ የአደጋው ቦታ ይታሸጋል፣ አስከሬኑ ወይም ኮምፒውተሩ ይከፈታል። ልክ እንደ ወንጀለኛ ምርመራ ጥቃቅን ምልክቶች ሁሉ ይፈተሻሉ፣ ናሙና ይወሰዳል፣ የኢንተርኔት አሻራ ምርመራ ይደረግበታል ይላል ዘገባው።
ካዱሊ ይባላል። አሜሪካ የገባው ከ11 ዓመት በፊት ነው። ትውልዱ ኮንጎ ነው። አሁን አማጽያን በቁጥጥራቸው ስር ካደረጓት ጎማ ከተማ ወጣ ብላ በምትገኝ መንደር ውስጥ ነው የተወለደው። ካዱሊ ትራምፕ ከመጡ ጀምሮ በፍርሃት ቆፈን እየኖሩ ካሉ ስደተኞች መካከል አንዱ ነው። ገበያ ለመውጣት እንኳ ይፈራል። የትራምፕ ሰዎች አፍነው ወደ መጣሁበት ይመልሰኛል ብሎ ነው የሚሰጋው። የአሁኑ አሰሳ ፍርሃት ለቀቀብን፣ ሁሉም ስደተኛ ወንጀለኛ ነው የሚመስላቸው ይላል። ይበልጥ ፍርሃት ውስጥ የከተተው ደግሞ የትውልድ አገሩ ኮንጎ አሁንም ድረስ በጦርነት ውስጥ መሆኗ ነው። በዚህ ወቅት አንድን ሰው ወደ ኮንጎ ጎማ እንዲመለስ ማስገደድ የሞት ፍርድ ያህል ነው ይላል ካዱሊ። ልክ እንደ ካዱሊ የትራምፕ ውሳኔ ያስጨነቃቸው በአሜሪካ የሚገኙ ስደተኞች ከዛሬ ነገ እንባረራለን በሚል ፍርሃት ከቤት ለመውጣት እንደፈሩ ለቢቢሲ ሲናገሩ ተሰምተዋል። አንዳንዶቹ አልፎ አልፎ ካልሆነ ስራ መሄድ አቁመናል ብለዋል። ሌሎቹ ደግሞ ልጆቻቸውን ከትምህርት ቤት ሁሉ አስወጥተዋል። የትራምፕ አስተዳደር ቃል በገባው መሰረት ሰነድ አልባ ስደተኞችን በእግር በፈረስ እያሳደደ ወደ ማጎሪያዎች እያጋዘ ነው። የአይስ መኮንኖች ስደተኞቹን ከትምህርት ቤት፣ አብያተ ክርስቲያናትና ከሆስፒታሎች ጭምር እየያዟቸው ነው። የወንጀል ታሪክ ያለበትም የሌለበትም በሺህ የሚቆጠር ስደተኛ በቁጥጥር ስር ውሏል የሚሉ ዘገባዎች እየወጡ ነው። በቀን ከ1000 በላይ ስደተኞች በቁጥጥር ስር እንደሚያውል አይስ አስታውቋል። ይህን ቁጥር ከቀድሞ የአሜሪካ ፕሬዝዳንት ጆ ባይደን አስተዳደር ጋር ካነጻጸርነው በባይደን አስተዳደር በቀን በአማካይ 311 ስደተኞች ነበር በቁጥጥር ስር የሚውሉትና ወደ መጡበት ይመለሱ የነበረው። ከነዚህም መካከል ብዙዎቹ ወንጀለኞች የነበሩ እንደሆነ ይነገራል። ይህ አሁን በትራምፕ አስተዳደር በብዙ እጥፍ ጨምሯል። በቅርቡ በምክር ቤት ሕግ ሆኖ የጸደቀው የወንጀል ታሪክ ያላቸውን ስደተኞች ጠርዞ የመላክ ሕግ ለፖሊሶች ሰፊ ስልጣን ሰጥቷል ይባላል። አንዱ የሰጣቸው ስልጣን ስደተኞቹ በተያያዙበት ቅጽበት ሳይውል ሳያድር ከሀገር እንዲባረሩ ማድረግ መቻሉ ነው። ይህ ቀደም ባለው ጊዜ በጦርነት ወቅት ካልሆነ እንዲያ ማድረግ የሚቻል አልነበረም። በዚህ ጉዳይ ላይ አስተያየታቸውን የሰጡት ፒኤስ አሊ የተባሉ የፖርትላንድ ፖሊስ አማካሪ በእርሳቸው አስተያየት ሕጉ ላልተፈለገ ተግባር እየዋለ ነው። ለምሳሌ ትምህርት ቤቶች፣ አብያተ ክርስቲያናትና ሆስፒታሎች ጭምር እየገቡ ስደተኞችን ማሳደድ ተገቢ አይደለም ይላሉ። ሁሉንም ስደተኛ እንደ ወንጀለኛ መቁጠሩም ሕጉ እየተበዘበዘ ስለመሆኑ እንደ ማስረጃ ያቀርቡታል። ለስደተኞች ያላቸው ምክር ደግሞ ቤታችሁ ተንኳኩቶ ፖሊሶች ከሆኑ ያለ ፍርድ ቤት ትዕዛዝ ወደ ውስጥ መግባት አትችሉም በሏቸው ይላሉ። ለማንኛውም የሚሆነው አይታወቅምና ለቤተሰብ ምግብና ገንዘብ ከወዲሁ ማዘጋጀት መልካም ነገር ነው ሲሉም ይናገራሉ። ብዙ አፍሪካውያን ስደተኞች በእንጥልጥል በጭንቅ ውስጥ ነው የሚኖሩት። ይህም የሆነው በጊዜያዊ ከለላ መብት ምክንያት ነው። ይህ መብት ለተወሰኑ አገር ስደተኞች የተሰጠ ልዩ መብት ነው። እነዚህ ሀገሮች የእርስ በርስ ጦርነትና ሌሎች አስከፊ ሁኔታዎች ያሉባቸው ናቸው። ይህ ልዩ መብት ከእነዚህ ሀገራት የመጡ ዜጎች በጊዜያዊነት አሜሪካ መቆየትና ስራ ማመልከት እንዲችሉም ያግዛል። እስከዛሬ በዚህ ልዩ መብት ተጠቃሚ የሆኑ ስደተኞች ይህ መብት እስከ መቼ ይዘልቃል በሚል በፍርሃት ላይ ናቸው። በሌላ አነጋገር ይህ ጊዜያዊ መብት ሲያበቃ አፍሪካውያኑ ሊባረሩ ይችላሉ ማለት ነው። ከ17 ሀገራት የመጡ 1 ሚሊዮን ስደተኞች በዚህ ጊዜያዊ የከለላ መብት በአሜሪካ እየኖሩ ነው። ከ17ቱ ሀገሮች አምስቱ የሚገኙት ደግሞ በአፍሪካ ነው። አሜሪካ ለካሜሮን፣ ለደቡብ ሱዳንና ለኢትዮጵያውያን የሰጠችው ልዩ የከለላ መብት በዚህ የአውሮፓውያን ዓመት ያበቃል። የሶማሊያና የሱዳን ደግሞ በሚቀጥለው ዓመት ይጠናቀቃል። ጊዜው ሲያበቃ የትራምፕ አስተዳደር የእነዚህን ሀገራት ዜጎች ሊያባርሯቸው ይችላል የሚል ስጋት ከወዲሁ ፈጥሯል። ለመሆኑ ከፍተኛ ደሞዝ የሚከፈልባቸው የዓለማችን ሀገራት እነማን ናቸው? የተሻለ ኢኮኖሚ ያላቸው ሀገራት ለዜጎቻቸው ከሚያቀርቧቸው አገልግሎቶች ውስጥ ለሰራተኞቻቸው የሚያስቀምጡት ዝቅተኛ የደሞዝ ወለል አንዱ ነው። በዚህም መሰረት አነስተኛ ሕዝብ ብዛት ያላት ሉክዘምበርግ በአማካይ 8000 ዶላር ወርሃዊ ደሞዝ በመክፈል ከዓለም ቀዳሚዋ ሀገር ናት። የአውሮፓ ሕብረት መቀመጫ የሆነችው ቤልጅየም 7500 ዶላር አማካይ ወርሃዊ ደሞዝ ስትከፍል፣ ኔዘርላንድ ደግሞ 7500 ዶላር ትከፍላለች። ኖርዌይ፣ ኦስትሪያና አሜሪካ ከአራተኛ እስከ ሰባተኛ ያለውን ደረጃ የያዙ ሀገራት ናቸው። ወደ አፍሪካ ስንመጣ ሞሪሼስ በአማካይ በወር 300 ዶላር ለሰራተኞቿ በመክፈል ቀዳሚ ሀገር ስትሆን፣ ደቡብ አፍሪካ 260 ዶላር እንዲሁም ሰሜን አፍሪካዊቷ አልጄሪያ ደግሞ 150 ዶላር በወር ለሰራተኞቿ እንደምትከፍል ፎርብስ ዘግቧል። በፎርብስ ዘገባ መሰረት ከፍተኛ ደሞዝ የሚከፈልባቸው 10 ሀገራት የሚከተሉት ናቸው። ሉክዘምበርግ 8000 ዶላር አንደኛ፣ ሁለተኛ ቤልጅየም 7500፣ ሶስተኛ ኔዘርላንድ 6400 ዶላር፣ ኖርዌይ በ6000 ዶላር አራተኛ፣ ኦስትሪያ በ6000 ዶላር አምስተኛ፣ አሜሪካ በ5900 ዶላር ስድስተኛ፣ ጀርመን በ5800 ዶላር ሰባተኛ፣ ፊንላንድ በ5700 ዶላር ስምንተኛ፣ ፈረንሳይ በ5500 ዶላር ዘጠነኛ፣ ዴንማርክ በ5000 ዶላር 10ኛ ደረጃ ላይ ተቀምጠዋል። ባለቤቷ ከመሞቱ በፊት የሰራውን የመጨረሻ ምግብ እየበላች ቪዲዮ የሰራችው ሴት መነጋገሪያ ሆነች። ብዙዎችን በስሜት ባስለቀሰው የኢንስታግራም ቪዲዮ ሰብሪና ባለቤቷ ቶኒ ከመሞቱ በፊት የሰራላትን የመጨረሻ ምግብ ስትበላ ታይታለች። በርካቶች በተቀባበሉት የኢንስታግራም ቪዲዮ ሰብሪና እንዳለችው ቤት ውስጥ በብዛት ምግብ የሚያበስለው ባለቤቴ ቶኒ ነበር፣ ያማረኝን ሁሉ ይሰራልኝም ነበር ካለች በኋላ በቪዲዮ ያሳየችው ምግብ ባለቤቷ ሕይወቱ ያለፈ ቀን የሰራላት የመጨረሻ ምግብ ነበር ብላለች። ይህንን ምግብ ለባለቤቷ ቶኒ ማስታወሻ እስከ መጨረሻው አስቀምጠዋለሁ ብላ ከፍተኛ ቅዝቃዜ ባለው ፍሪጅ ብታቆየውም ካለችበት መኖሪያ ቦታ ለመልቀቅ ስትወስን ግን የግድ ምግቡን ለማውጣት መገደዷን ትናገራለች። ሰብሪና ባለቤቷ ቶኒ በሞተበት ዕለት የሰራላትን የመጨረሻውን ምግብ እየበላች በሰራችው ቪዲዮ ውዱ ባሌ ቶኒ፣ በቤታችን ለሰራኸው የመጨረሻ ምግብ አመሰግንሃለሁ እያለች በስሜት ስታለቅስ ታይታለች። ምግቡን ቀምሳ በሰጠችው አስተያየትም ለ2 ዓመት ቢቆይም አሁንም ድረስ ግን ጣዕሙ የተለየ ነው ብላለች። በቪዲዮ ስር በተሰጡ የተለያዩ አስተያየቶች በርካቶች ሐዘኗን የተጋሯት ሲሆን ከአስተያየቶቹ መካከልም ባለቤትሽ ሕይወቱ አልፎም የምትወጂው ምግብ ሰርቶልሻል፣ ፍቅር ከሞትም በላይ ነው ሲል አጽናንቷታል። የሳብሪና ቪዲዮ ስለ ፍቅርና ሞት፣ የሚወዱትን በሞት ስለማጣትና ከዚህ ጋር የተያያዙ በርካታ አስተያየቶች እንዲሰጡ አድርጓል።
በ20ዎቹ፣ በ30ዎቹና በ40ዎቹ የዕድሜ ክልል ያሉ ወጣቶች በጡትና በአንጀት እንዲሁም በሌሎች የካንሰር አይነቶች እየተጠቁ ነው። ለምን ይላል የቢቢሲ ዘገባ። ባለፉት አስርት ዓመታት ዩናይትድ ኪንግደም፣ አሜሪካ፣ ፈረንሳይ፣ አውስትራሊያ፣ ካናዳና ኖርዌይ አርጀንቲናን ጨምሮ በ24 ሀገራት በአንጀት ካንሰር የሚያዙ ሰዎች ቁጥር መጠን ከፍ ብሏል። UICC የተባለው ዓለም አቀፍ የካንሰር ቁጥጥር ቡድን በቅርቡ ይፋ ያደረገው ጥናትን ጠቅሶ ቢቢሲ በዘገበው መሰረት ጥናቱ አስደንጋጭ ውጤትን ይዞ ቀርቧል ይላል። ጥናት ከተደረገባቸው 50 ሀገራት የተሰበሰበው የምርምር ውጤት በ14 ሀገራት በተለይ ወጣቶች በካንሰር እየተጠቁ እንደሆነ አሳይቷል። የካንሰር ባለሙያዎች እንደሚሉትም ብዙውን ጊዜ እድሜያቸው ከ70 በላይ የሚሆኑ ሰዎችን የሚያጠቃው የጣፊያ ካንሰር በወጣቶች ላይ እየታየ ነው። ለዚህ ምክንያቱ ምን ይሆን የሚለው ጥያቄን መመለስ የካንሰር ተመራማሪዎቹን እረፍት የነሳ ሆኗል። ከመጠን ያለፈ ውፍረትና የምግብ አወሳሰድ ከካንሰር ህመም ተጠቂነት ጋር ተገናኝተው የሚነሱ ምክንያቶች ቢሆኑም አንዳንድ ሳይንቲስቶች እንደሚሉት ለሰው ሰራሽ ብርሃን፣ ለምሳሌ ለኤሌክትሮኒክስ እቃዎች ብርሃን መጋለጥ ከጡት፣ ከአንጀትና ከማህፀን ካንሰር ጋር ግንኙነት አለው ብለዋል። ይህ የሚሆነው ሰው ሰራሽ ብርሃን የሆርሞን ሜላቶኒንን መጠን ስለሚቀንስ ነው። ሰው ሰራሽ ብርሃን ብቻውን ለካንሰር ተጋላጭነት ተጠያቂ ባይሆንም ከሌሎች ምክንያቶች ጋር ተዳምሮ ለካንሰር የመጋለጥ እድሎችን ከፍ ሊያደርገው ይችላል ብለዋል ባለሙያዎቹ። በካንሰር ዙሪያ የሚያጠኑ ተመራማሪዎች ከዚህ በተጨማሪ ለጥቃቅን የፕላስቲክ ምርቶች ወይም ቅንጣቶች መጋለጥ፣ አንቲባዮቲክስን መጠቀም ከውፍረትና ከእንቅልፍ መዛባት ጋር ተዳምሮ በወጣቶች ዘንድ የካንሰር በሽታ እንዲስፋፋ ምክንያት ሳይሆኑ እንዳልቀሩም ተናግረዋል። ከላይፍ ሚዲያ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ።
ማንኛውም አስተያየትና ጥያቄዎቻችሁን በ comment መስጫው ስር አስቀምጡልን። Subscribe፣ like እና share አድርጉ።
አብራችሁን ስለነበራችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ።